መንግስት ሰራተኛው ከደመወዙ፣ ነጋዴው ከወረቱ፣ ገበሬው ከምርቱ፣ ተማሪው ከደብተርና እስክሪብቶ ወጪውን በመቀነስ ሁሉም ኢትዮጵያዊ የህዳሴው ግድብ ባለቤት መሆኑን አስመሰከረ። በአባይ ጉዳይ ላይ ለዘመናት ሲንከባለሉ የኖሩ ጥያቄዎች ምላሽ አገኙ። በቅኝ አገዛዝ ዘመን አባይ በኢፍትሐዊ ቦይ እንዲፈስ የተወሰነባቸው ውሳኔዎች ዋጋ እንደሌላቸው ተረጋገጠ። ስሙ ብቻ የተረፋቸው የናይል ተፋሰስ ሀገሮች አንድም በኢኮኖሚ አቅም ማጣት፣ አንድም በአውሮፓውያን የፍትሐዊ ውሳኔ ከደጃቸው ለሚፈሰው አባይ ለበርካታ ዘመናት የበይ ተመልካች ሆነው ኖረዋል። ዳሩ ግን የቅኝ አገዛዝ ዘመን አክትሞ ፖለቲካዊ አለመረጋጋት ዘመናቸው አለፈና አባይ በፍትሐዊ ቦይ እንዲፈስ ተወሰነ። አባይ በወኔና በቆራጥነት እንደሚገነባ አቶ መለስ ዜናዊ በቆራጥ ወኔ ተናገሩ። ያኔ ባረጀና ባፈጀ አገዛዝ የነበረው አመለካከት ኢትዮጵያ እንደማትቀበለው ውሳኔያቸውን አሳዩ። እስኪ በፓርላማው ውስጥ ከተናገሩት የቆራጥነት ንግግሮች ይችን እንውሰድ። አንዱ የግብፅ ስትራቴጂ ያው ትልቅ ወታደር አስቀምጦ ማስፈራራት ነው። ይህን በተመለከተ ልንከተለው የሚገባ ፖሊሲ ቢኖር አለመፍራት ነው ነበር ያሉት። ኢትዮጵያ በራሷ አቅም አትገነባውም የሚለው የውስጥ ለውስጥ ሹክሹክታ አንድምታ ሳያገኝ ቀረ። በአባይ ጉዳይ የመጣ ነገር ሁሉ የሁሉም ኢትዮጵያዊ ጉዳይ በመሆኑ በጋራ ማዳመጥ ሆነ። የመገናኛ ብዙኃን ስለ ግድቡ የሚያወሩት ወሬ በሁሉም ሰው ልብ በአንዴ መድረስ ችሏል። ምክንያቱም ስለ አባይም ምን ተባለ የሚለው ነገር የሁሉም ሰው ጉጉት ስለሆነ፣ ይህ ኢትዮጵያን በአንድ ቋንቋ ያነጋገረ አባይ በሁሉም ሰው ልብ ውስጥ የደስታ ምንጭ በመሆን ኩራትን ፈጠረ። ለበርካታ ኢትዮጵያውያንም የስራ ብቻ ሳይሆን የጥበብ ምንጭም ሆነ። ከተማሪ እስከ ተመራማሪ በአባይ ላይ ቅኔ በመቀኘት መጠበብ ጀመሩ። ከትምህርት ቤት ሚኒ ሚዲያ እስከ ዓለም አቀፍ ሚዲያዎች በአባይ ላይ ምን እንጠበብ በሚል ውስጣቸውን ጠየቁ። በየመድረኮች አባይን የሚያመሰግኑ ስንኞች፣ አባይን የሚያስውቡ ዜማዎች ተፈጠሩ። ይህም ለበርካታ ወጣቶችና ተማሪዎች የጥበብ የፈጠራ ምንጭ ሆነ።
ጉርጉሮ ይብቃ ይብቃ ይገባል ውዳሴ፣ እንጉርጉሮ ይብቃ በሉ ይብቃ ይገባል ውዳሴ። ጉዞውን ጀምሯል አባይ በህዳሴ፣ ትውልድ እንደ ዥረት ዥረት የተቀባበለው፣ ትውልድ እንደ ዥረት እንደ ዥረት የተቀባበለው፣ ቁጭት ጸጸት ስጋት ዛሬ ሊቋጭ ነው። ቁጭት ጸጸት ስጋት ሃይ ባይ ሊያገኝ